ለመጀመሪያ ያህል እንዴት ተዋወቃችሁ?
ይህን ጥያቄ ሳዲ ታብራር።
እሺ፣ ያው ladies first በሚለው
የተዋወቃችሁበትን ቅጽበት።
እኔና ቢኒ የተዋወቅነው ያው ቲክቶክ ላይ ነው። ቲክቶክ ላይ ጀነጀነኝ صح ራሱን ያወራኝ። ከዛ ሀላስ follow መለስኩለትኝ፣ አወራን ምናምን። በጣም ይከታተለኝ ነበር live ላይ ምናምን። ከዛ በቃ እሱ ነው። አዎ፣ ግን ይሄና የፍቅር ጥያቄ አልተጠያየቅም። እኔና ቢኒ የፍቅር ጥያቄ ምናምን እኔም ለእሱ አላቀረብኩም፣ እሱም ብቻ ውስጣችን ግን ነበረ ፍቅር። በቃ አንድ ላይ ሆነ፣ ግን አልተነጋገርንም።
ትዳር ተለወጠ ታዲያ?
እኔ እንጃ።
ያው እንዴት መሰለ ማሜ፣ በመጀመሪያ ደረጃ ቲክቶክ ላይ አያት ነበር እና ለጓደኞችም ቺ ትመቸኛለች ብዬ ከሷ ያው background ዷን አጠና ነበር። ከዛ ቅረባት ምናምን ሲሉኝ guest ላይ ገባ ነበር እሷ ቤት። ብዙም ባልገባም ግን እከታተላታለሁ። ማታ ስራ ስለምሆን እኔ ማታ እስከ 3 ሰዓት ድረስ ምናምን live ታመሻለች፣ ታድራለች ማለት ይቻላል። ከጓደኞቿ ጋር just የሆነ serious የሆነ ጉዳይ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ
እና ቪዲዮዬን like በማድረግ አብራችሁ ይቆዩ፣ share አድርጉ፣ ላልሰሙ አሰሙ ማለት ነው። በተለይ ለላጤዎች አሰሙልኝ። ዛሬ ለላጤዎች ነው የሚሆን ቪዲዮ ይዤ የመጣሁት ማለት ነው። ብዙ ላጤዎች አሉ። ሰው ትዳር ሳይፈልጉም ቀርተው ሊሆን ይችላል። ትዳርን ፈልገው ሳያገኙ የቀሩ ሊሆን ይችላሉ። ማለት ያ ሳይገጣጠሙ የቀሩ ሰዎች ይኖራሉ። እና እስኪ እንደ ቪዲዮ share እያደረጋችሁ እስኪ ጥንዳቸውን እንዲፈልጉ ቦታ ልምራቸው እና ልጠቁማቸው በሚል ነው የመጣሁኝ። እንግዲህ በሀላል ከሆነ መልካም ነው፣ ጋብቻ ጥሩ ነው። እና ዛሬ ደግሞ ይዤላችሁ የመጣኋቸው ደግሞ ጥንዶች በጣም የወደድኳቸውና የተመቹኝ ጥንዶች ናቸው። እንግዲህ ብዙ ጊዜ እኛ ቲክቶክን ለመደበሪያ፣ ብዙ ጊዜ ደግሞ ሙዚቃና ፖለቲካ ነበር የሚሰበክበት። አሁን ግን እንደዚህ አንዳንድ መልካም መልካም ጥንዶች አስቀኝ የሆኑ የፍቅር ታሪክ እየመጡ ሲያወሩ፣ እንዴት እንደተገናኙ ስለ ትዳራቸው ሲያወሩ በጣም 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 ነው የምገረመው እኔ ማለት ነው። ለምን አሁን እነዚህ እነ ሰዓዲ በቲክታክ ነው፣ ቢኒና ሰዓዲ በቲክታክ ነው የተዋወቅነው ስትል በጣም ነው የደነገጥኩኝ። ራሴን ነው የያዝኩት። ለምን ራስ ምታት ክው አደረገኝ። ለምን ብላችሁ ከጠይቃችሁኝ ቲክቶክን ለጊዜ ማቃጠያ፣ እንደውም እንደው ብዙ ጊዜ ሰምታችሁኝ ከሆነ እንደው ቲክቶክን አላህ ያጥፋው፣ ቲክቶክ ከፈት ብሎ ዩቲዩባችን ላይ መቸርቸር እና መነገድ አልቻልንም። ይሄን ቲክቶክ አላህ እንደው ልቅል ያድርገው፣ እንደው በምን ሲባል መጣ እያልኩኝ ብዙ ጊዜ ቲክቶክን ተራገም ያለው። አንዳንዴ እኮ የበላንበትን ወጭት ሰባሪዎች እንባላለን። እውነት የሰው ልጅ ግን ከሃዲ ነው የሚባልም እውነት ነው። እኔ በቲክታክ ብዙ ሰዎችን አምጥቻለሁ። በፊት ላይ በፊት በጣም ብዙ ሰዎችን ብዙ ተከታዮችን ያመጣሁት ከዛ ነው። ግን አንዳንዴ በቃ ስበሳጭ እራገም ነበረ። ተራጋሚ ራሱን ደርጋሚ በሚለው እንያዘውና እና ቲክቶክ እንደዚህ ውለታ ዋለ በቃ እንዴ እንደው በቃ በቲክታክም እንደዚህ አይነት መልካም ጋብቻ ካለ ለምን ሴቶች ቲክቶክ ላይ እንደዚህ ከምትጨፍሩ ምን ከምትሉ እንደው ጌታዬ እንደው በቲክታክም ሆነ በ FB እንደው ጥንዴ የኔን የህይወት አጋሬን አምጣልኝ እያላችሁ single ኦች ዱአ አድርጉ ማለት ነው። እንዴ ሰው በቲክቶክ ይጋባል ወይ? እና በመቀጠል ሳዲና ቢኒ ደግሞ ዘለቄታ ለዘላለማዊ ያድርግላችሁ። ያው እስከ ህይወታችሁ መጨረሻ ድረስ አብራችሁ የምትኖሩ ዱንያው ለአኺራ የማትለያዩ ጥሩ ባልና ሚስት አላህ ያድርጋችሁ። አላህ ይወፍቃችሁ፣ አላህ ይረዝቃችሁ፣ አያሳጣችሁ። ውለዱ፣ ክበዱ። ሌላ ምን ልመርቃቸው guys? ምን ልመርቃቸው ሌላ? እና በጣም ነው ግርም ያለኝ ማለት ነው። በጣም ግርም ግርም ነው ያለኝ ማለት ነው። ብዙ ጊዜ ሰዎቹ በ FB ይጀናጀናሉ፣ ይጋባሉ በ FB ምናምን ሲባል አላምንም ነበር። እንደዚህ በ social media እንደዚህ ይመጣል ምናምን ሲባል ብዙ ጊዜ እኔ አላምንም እና ግን እውነት ነው። እኔ ራሴ በራሴ ራሱ ለጀረብኩት በጣም እውነት ነው። በ social media ግን በቲክቶክ የማይታሰብ ነው። በጣም የማይታሰብ በቲክቶክ ማለት ነው። እና በጣም ነው ግርም ያለኝ። ከአሁን በፊት የሆነች አንድ ጓደኛ ነበረችኝ እንደዚህ በቲክቶክ ተዋውቃ በጣም በጣም ጥሩ ባል አገባች። ሳለህ የሆነ ማሻአላ ዲነኛ ናት እና።
አገባች ማለት ነው። ስለዚህ ሴቶች TikTok ላይ ስትወጡ አትመላገጡ። ባል የሌላችሁ ሴቶች ካላችሁ፣ ወንዶችም TikTok ላይ ስትወጡ ሙህተረም ሁኑ። በቃ አለ አይደለ እንደዚህ ትዳር ይመጣል TikTok ላይ። እውነት የለም እላችሁ ለእናንተ ጥሩ ስብዕና ይኖራችሁ። ለምን ከ TikTok ሚስት ይመጣ ይገኛል፣ ከ TikTok ም ባል ይገኛል ማለት ነው ሴቶች። ስለዚህ ራሳችሁ ሙህተረም አድርጋችሁ የኑሮ አጋሪያችሁን ወደ TikTok ላይ ልታገኙ ስለምትችሉ ወደ TikTok መንደር ስትመጡ ከፖለቲካ ነፃ፣ ከዚህ ከስድብ ነፃ ምናምን ሆናችሁ ጸዳ ብላችሁ ቀረቡ። እኔ ታችሁ በመክራችሁ ምክር የዛሬ ምክሬ ነው። እንዴ ለእናንተ ማልሆነ የለኝም እኮ፣ ማልሆነ የለኝም እኔ ለእናንተ ማለት ነው። ስለዚህ እህቶቼ ናችሁ፣ ወንድሞቼ ናችሁ። እኔም ለእናንተ ያለኝ ምክር ነው እና እስኪ እንደው እነዚህን ጥንዶች እስኪ እንደው ማሻአላ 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 እያላችሁ ባርኩላቸው ማለት ነው። በጣም ነው ደስ ያለኝ እኔ ራሱ እውነት። እንዴ TikTok እንዲህ ወደ ይሰራል እንዴ TikTok ታዲያ እንደዚህ እንደው በዘረኝነት የሚያብላላ TikTok ምናምን እያልኩኝ ብዙ ጊዜ እንትን አላለም። ከዛማ በቃ እነሱን ሳይ በቃ TikTok ን ራሱ ወደድኩት። TikTok ዘላለማዊ ቁጭ በል ትክል በል ጠላት ድርግም ይበል ጠላት ይጥፋ ጥፋ እያልኩት ነበረ። ብዙ ጊዜ ጥፋ ስለው ነበረ። ግን አንዳንዴ እኮ ዘረኝነትን ሲሰብኩበት በጣም ያስጠላል። ግን እንደዚህ አይነት ለውለታ በውል ሲያውሉት በጣም ደስ ይላል ማለት ነው። በነገራችን ላይ እያንዳንዱን ነገር እንዳጠቃቀማችንና እንዳያያዛችን ነው ማለት ነው። TikTok ን ለዘረኝነት ብታደርጉ ለዘረኝነት ይሆናል። ለመልካም ነገር እንደስትሉበት ግን በጣም ደስ ይላል ማለት ነው። እንዴ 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 ለካ የትዳር ጓደኛም እዛ ይገኛል። ኧረ single ኦች ሩጡ፣ እውነት ሩጡ፣ ወደዛ ሮጥ ሮጥ በሉና አጋሪያችሁን ፈልጉ አለሞች ማለት ነው። በሙሉ ደግሞ ያለቀኩላችሁ copyright ይዘኛል ብዬ ነው እንጂ በሙሉ ብትሰሙት በጣም ደስ ይላል። ያው መጀመሪያ ላይ ግቡና ስለምን እንደማወራ የማይገባው ሰው ሊኖር ይችላል። ከመጀመሪያ ጀምሮ ቪዲዮውን ለምን መጀመሪያ ላይ ካላያችሁት አይገባችሁም። እቺ ስለምንድን ነው የምታወራ የምትሉ እኮ አይጠፋም፣ የሚል አይጠፋም፣ የእውነት አይጠፋም። እና መጀመሪያ ላይ አዳምጡት እንዲገባችሁ ማለት ነው። እኔንም like አድርጉ። እስካሁን እኮ like ያላደረገ ሰው ይኖራል እኮ አይጠፋም። Like ያላደረገ ሰው አይጠፋም፣ አይጠፋም። ምን የምለው አይከፈልበት፣ ነፃ ነው። እስኪ እንደው ግጩኝ፣ እስኪ እንደው ግጩኝ፣ እስኪ በእናታችሁ ግጩኝም አሪፍ አሪፍ ነገሮችን። አሁን አሁንማ ተሳቀቅኩኝ እኮ በቃ ተመሳሳይ ነገር ተመሳሳይ ነገር ተመሳሳይ ነገር ቪዲዮ ስሰራ በጣም ተሳቀቅኩኝ። በተለይ አንድ ቤት አንድ ቦታ ላይ አንድ ግድግዳ ላይ ቁጭ ብዬ ቪዲዮ ስሰራ በጣም እየተሳቀቅኩኝ ነው። ለምን ያለሁት ሰው ቤት ነው ያለሁት ሰው ቤት ነው። ውጭ በሆንማ ማለት ነው በቃ አሪፍ አሪፍ ነገሮችን ቀርጬ አመጣላችሁ ነበር። አሁን የነዚህን ልጆች ደስታ እንደዚህ ነው። ቪዲዮ ራሱ ከተቀረጠ የቆየ ነው። እኔ ድምጽ እያስገባሁበት ነው እንጂ እንደዚህ ነበር ደስታዬን መግለጥ የነበረብኝ ወይ እንደዚህ አልነበረም። ግን ምን ታረጉታላችሁ? ምን ታረጉታላችሁ? ህይወታችን በሰው እጅ ነው፣ በሰው ቁጥጥር ሆኗል። ህይወታችን ህይወት አይደለም። አዎ ህይወት ማለት በምንኖረው life ማለት ነው። አዎ በሰው ቁጥጥር ነው፣ በእኛ ቁጥጥር አይደለም። አላህ ያቀደው ነው የሚሆነው። ግን ያው አላህ አቅዶት ነው እንግዲህ 11 ዓመት ሙሉ በሰው ቤት ነው ህይወትሽ የሚቃጥለው ከተባልኩ በሰው ቤት ነው የማሳልፈው። ወደፊት ምን ያህል ዓመት እንደምኖር አላውቅም እንጂ እንደነሱ ሀዲቃ ላይ ቁጭ ብዬ ቪዲዮ ብቀርጥላችሁ oh my God ይሆናል። ግን የዛሬዋ ሰራተኛ የነገዋ መዳም ናት በሚለው ይዘውና ነገ ሌላ ቀን ነው ላለው ወደ ንግግር እሄዳለሁ። ሲቀጥልና ሲቀጣጥል ማለት ነው። ሲቀጥልና ሲቀጣጥል ማለት ነው። እንግዲህ ወደ TikTok መንደር እየሄዳችሁ ጥንዳችሁን ፈልጉልን ነው የመጣሁት ለብዙዎቻችሁ ማለት ነው። እና ደግሞ TikTok ላይ ስትወጡ ደግሞ ራሳችሁን ጠብቃችሁ ምናምን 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 ነገር ስርዓታችሁን ይዛችሁ ምናምን መውጣት፣ በዛም ራሱ መታጨትና መገባት አለ ውዶች፣ እውነት ነው። ከዛ አይቶ ነው ይችን ልጅ አሁን ምንድን ነው ያለው? TikTok ላይ አይቻት በቃ ሁለ ነገሯ ተመቸኝ ምናምን አለ። ከዛ ይኸው ተጋቡ። እናንተም እንደዚህ ስነ ምግባራችሁ ያማረ ከሆነ አንድ የተመቻችሁት ሰው ካለ ያጫችኋል። እናንተም ከወደዳችሁት ነው። መቼስ በአንድ ጎን ፍቅር በአንድ እጅ ማጨብጨብ እና በአንድ ይሄ እንኳን ሌላኛው እንኳን ይቅር፣ ያው በአንድ እጅ ማጨብጨብ በሚለው ብቻ ልሄድበት ማለት ነው። እና ውዶችን ለዛሬ ያመጣሁላችሁ ይህን ይመስላል። እንደተደሰታችሁበት ተስፋ አድርጋለሁ። ቪዲዮውንም አሁን ከመጀመሪያው ጀምራችሁ አዳምጡ እንዲገባችሁ ማለት ነው። አልገባንም ምንድን ነው ምን ላይ ናት እንዳትሉ። በተረፈ ውድድድ ነው የማደርጋችሁ ውድ የቻናሌ ቤተሰቦች፣ የኔ 4000ዎች ማለት ነው፣ የኔ ማዕሮች ሁላ 4000 እኮ ደርሰውልኛል፣ የኔ አለሞቼ ማለት ነው።
ንብረቶች ንብረቶች ናችሁ እናንተ። አሁንም like አድርጉኝ፣ subscribe አድርጉልኝ፣ share አድርጉልኝ። በሌላ ቪዲዮ እስክንገናኝ ሰላም ሰንብቱልኝ። Bye bye።